የተመሰገነ ይሁን። የአብሬያችሁ የምካፈለውን ክፍል ዛሬ ጠዋት እዛ ኦስተን በነበረው ቤተ ክርስቲያን ያካፈልኩትን ሐሳብ ነው የማካፍለው። በዕብራውያን መልእክት ምዕራፍ 13 ከቁጥር 7 እስከ 8 ባለው ላይ፣ የዕብራውያን መልእክት ምዕራፍ 13 ከቁጥር 7 እስከ 8። ዘጸአት ያነብልናል ይሄንን ክፍል።
የእግዚአብሔርንም ቃል የነገሯችሁን መሪዎቻችሁን አስቡ፣ የኑሯቸውንም ፍሬ ተመልከቱ፣ በእምነታቸውም ምሰሏቸው። ኢየሱስ ክርስቶስ ትናንት ዛሬም ለዘላለም ያው ነው።
አሜን። ይህንን መጨረሻ ላይ ያነበበውን ጥቅስ ማለት ቁጥር 8 ላይ ያለውን ሐሳብ እንደ ርዕስ እናደርገዋለን። እሱን ይዘን ነው የምንመለከተው። ጸልየን እንጀምራለን። ኢየሱስ ክርስቶስ ትላንትና ዛሬም እስከ ዘላለም ያው ነው የሚለውን ሐሳብ ስንመለከት ሶስት ነገሮችን አከታትሎ የያዘ ነው አይደል? የነበረ፣ ያለ፣ የሚኖር። ይህንን ሐሳብ ደግሞ እንዲሁ ፈታ አድርገን ወደኛ አቅርበን እንመልከተው ብንል ጌታችን ኢየሱስ ክርስቶስ የታሪክ ጀማሪ ነው፣ የታሪክ መሪ ነው እና ታሪክንም ደግሞ የሚደመድም ነው። ጌታ ኢየሱስ የታሪክ ጀማሪ ነው። የሚገርማችሁ ነገር የፍጥረት ዓለም ሁሉ ታሪክ የተጀመረው በሱ ነው። የፍጥረት ዓለም ታሪክ ደግሞ የሚመራው በሱ ነው። የፍጥረት ዓለም ታሪክ የሚደመደመው በእርሱ ነው። እያንዳንዳችን ሁላችን ጅማሬ አለን። የእያንዳንዳችን የሕይወት ጅማሬ በሱ ነው። ዛሬም ያለነው እስከ መጨረሻውም የምንሄደው ደግሞ በሱ ነው። ይህንን መሰረታዊ እውነታ የሚያስገነዝብ ሐሳብ እንደሆነ ልብ ማለት እንችላለን። እንግዲህ ከታሪክ አኳያ አንዳንድ ነገሮችን መለስ ብለን እንድናስብ እፈልጋለሁኝ። በቤተ ክርስቲያን ታሪክ ውስጥ ማለት ነው፣ ጌታችን ኢየሱስ ክርስቶስ በስጋ በሰዎች መካከል ለማደር እንደመጣ፣ ያው በቃል ኪዳኑ በቃሉ እንደተናገረው የአብርሃምን ዘር በስጋና በደም ተካፍሎ በድንግል ማርያም ማኅፀን ውስጥ በመንፈስ ቅዱስ ኃይል ተጸንሶ እንዳደረ እና በበረት ውስጥ እንደተወለደ፣ እንደተሰደደ፣ ወደ ግብፅ እንደተሰደደ እና ከዛም በኋላ ተመልሶ ደግሞ ናዝሬት በሚባለው የሰሜኑ ክፍል፣ የእስራኤል የሰሜኑ ክፍል እንደኖረና ናዝራዊ የሚለውን ስም ከዛ እንደያዘ ይህንን መጽሐፍ ቅዱሳችን ይነግረናል። እና የናዝሬቱ ኢየሱስ በእስራኤል ምድር በወጣበትና በገባበት ጊዜ ሁሉ ካደረገው ነገር አኳያ ምን ነበር ብለን ስንጠይቅ የእግዚአብሔርን መንግሥት በመንፈስ ቅዱስ ኃይል ሰበከ፣ በአጋንንት የታሰሩትን ፈታ እና በመጨረሻም ደግሞ ራሱን ለእኛ ምን አደረገ? መስዋዕት አድርጎ ሰጠ አይደል? መስዋዕት አድርጎ ሰጠ፣ ሞተ። ግን ሞቶ አልቀረም፣ በሦስተኛውም ቀን ተነሳ እና ወደ ሰማይ ከማረጉ በፊት ለ40 ቀን ለደቀ መዛሙርቱ እየታያቸው ከቆየ በኋላ ምን አላቸው? መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም ከተማ እንዳትወጡ ብሎ መመሪያ እንደሰጣቸው፣ ያንንም ደግሞ የመንፈስ ቅዱስንም ተስፋ ደግሞ እንደተናገረው ልኮ በመንፈስ ቅዱስ እንደተሞሉ ይህንን መጽሐፍ ቅዱሳችን ይነግረናል። በዛን ጊዜ የነበረውን የቤተ ክርስቲያን ሕይወት ወይም የአማኞችን ሕይወት ሄደን ስንመለከት ከጌታ ጋር በጣም የጠበቀ ግንኙነት ነበራቸው። በጣም የጠበቀ ግንኙነት። ትላንትና ማታ ወንድም ዳንኤልም በነበረበት ስፍራ እግዚአብሔር በሰዎች ሕይወት አኳያ ከሰራው ነገር አንጻር ተነስቼ አንዳንድ ነገሮች ል ነበረ። እግዚአብሔር ሰውን ሲፈጥር በመልኩ እንደ ምሳሌው ነው የፈጠረው እና ከዛ በኋላ ደግሞ ምን አደረገው? እንደ ራሴ ያደረገው። ብዙ ተባዙ ምድርንም ሙሏት ብሎ እግዚአብሔር ሰውን እንደሾመው የምድር አስተዳዳሪ እና ምድርን ደግሞ ለመልካም ነገር ሁሉ የሚያዘጋጅና በመልካም ነገር የእግዚአብሔር መሳሪያ ሆኖ የሚሞላ እንዲሆን እግዚአብሔር ሰውን እንደባረከው እንመለከታለን። እና እዛ ውስጥ ላነሳ የፈለግኩት በመልኩ እንደ ምሳሌው ማለት እንደ ሰው እግዚአብሔር እንዲህ አይነቱን ማዕረግ ሰጥቶ የፈጠረው ነገር እንዳለ መጽሐፍ ቅዱስ አይናገርም። ሰውን ነው የመጀመሪያ የሚያደርገው። ሰው የእግዚአብሔር ወዳጅ ነው፣ ወዳጅ ነው። ስለዚህ በመጀመሪያይቱ ቤተ ክርስቲያን ውስጥ የነበሩ ሰዎች ምን አይነት የሕይወት አቋም ነበራቸው ብለን ስንል ከእግዚአብሔር ጋር ወዳጆች ነበሩ። ህብረታቸው የጠነከረ ነበረ። በጣም የጠነከረ ነበር ህብረታቸው። መቼም በቤተ ክርስቲያን ሂደት ውስጥ ምንድን ነው የሚባለው? በኢየሩሳሌም የነበረችው ቤተ ክርስቲያን በህብረት ውስጥ ከጌታ ጋር የህብረትና የወዳጅነት ሕይወት ነበራቸው እና ቤተ ክርስቲያን ደግሞ እግር አውጥታ ስትጓዝ ወደ ምዕራብ ጉዞ ስትጀምር ግሪክ ላይ ስትደርስ ክርስትና ህብረት መሆኗ ቀርቶ ፍልስፍና ሆነ የሚል ስያሜ ተሰጥቶት እናገኛለን። እና ይሄቺ እግር ያወጣች ቤተ ክርስቲያን ከሮም ከአቴንስ ተነስታ ወደ ሮም ስትደርስ፣ ሮም በደረሰችበት ጊዜ ይቺ ቤተ ክርስቲያን ህብረት መሆኗ እና ፍልስፍና መሆኗ ቀርቶ ሃይማኖታዊ ሆነች የሚለውን ስም፣ ሃይማኖት ወግና ስርዓት ያረቃት፣ በወግና በስርዓት የታጠረች ሆነች የሚለውን እንመለከታለን። እና ከዛም በኋላ እግር ያወጣችው ቤተ ክርስቲያን አትላንቲክን ስትሻገርና ኒውዮርክ ስትደርስ ኢንተርፕራይዝ ሆነች። እንደ ንግድ ድርጅት አይነት አቋም ያላት ሆነች የሚል ታሪክ እንደያዘች እንመለከታለን። እና ይቺ እግር ያወጣች ቤተ ክርስቲያን ኒውዮርክ ደርሳ አላቆመችም። ሎስ አንጀለስ ወረደች። ሆሊውድ ገባች። ሆሊውድ ስትገባ ቤተ ክርስቲያን መዝናኛ ሆነች የሚለውን ስያሜ ተሰጥቷት ነው የምናገኘው። እንግዲህ ለምንድን ነው ይሄንን ስዕል ያመጣሁባችሁ? አንድ ነገር ማንሳት ስለፈለግኩ ነው። ቤተ ክርስቲያን በተጀመረችበት ጊዜ የነበረው ግንኙነት ወዳጅነት ነው፣ ህብረት ነው። የእግዚአብሔር ጸጋ በውስጧ ያለመከልከል የሚገለጥባት፣ ጌታ ኢየሱስ ክርስቶስ በእያንዳንዱ አማኝ ሕይወት ውስጥ የሚታይባት ነበረች ቤተ ክርስቲያን። ከዛ ይህንን ግንኙነት እያቋረጠች ስትሄድ ለውጥ የሚጠይቅ አቋም ውስጥ ገባች። ለውጥ የሚጠይቅ አቋም እና ይህን ለውጥ የሚጠይቅ አቋም በ1517 ዓመተ ምህረት እንደ ኤሮፓ አቆጣጠር የተሃድሶ እንቅስቃሴ የሚባለው ተጀመረ። ተሃድሶ፣ የቤተ ክርስቲያን ተሃድሶ ተጀመረ። የተሃድሶ እንቅስቃሴ መሪዎች ራሳቸውን ይጠሩ የነበሩት የወንጌል አማኞች በማለት ነበር። የወንጌል አማኞች ማለትም በጌታ ኢየሱስ ክርስቶስ የታመኑና በወንጌል መልእክት የሚኖሩ ማለት ነው። ምናልባት ይሄንንም የበለጠ ፈታ ማድረግ ቢያስፈልግ ጌታ ኢየሱስ ክርስቶስ እንደኖረው አይነት ሕይወት በየዕለቱ የሚኖሩ ማለት ነው። እንዲህ አይነት ስያሜ ነው የተሃድሶ መሪዎች ለአማኞች ያወጡት ስም። ግን ታዲያ የተሃድሶን ነገር የጀመሩትን ያጥላላች ቋሚዋ ወደ የሃይማኖት የወግና የስርዓት ባለቤት የሆነችው ቤተ ክርስቲያን ለእነዚህ ሰዎች ስም አወጣችላቸው። ስም ስታወጣላቸው ምንድን ነው ያለችው? ፕሮቴስታንት፣ እውነተኛዋንና ዋነኛዋን ዓለም አቀፋዊቱን ቤተ ክርስቲያን የሚቃወም አቋም ያላቸው የሚል ስም አወጣችላቸው። ምናልባት ይህንን እንዲሁ ከራሳችን ጋር አያይዘን እንዲያው እንዲህ አይነቱ ስም የማዕረግ ስም እንዳይደለ የተቃውሞ ስም እንደሆነ ለማሰብ እንዲመቸን ዛሬ ለምሳሌ ወደዚህ ጌታን ወደ መከተል የወንጌል አማኞች ወደ መሆን ሕይወት ውስጥ የገቡትን ሰዎች እዛ ውስጥ ያልገቡት ሰዎች ምን ይሏቸዋል? ጴንጤ ይሏቸዋል። ጴንጤ ጴንጤ የሚለውን ስም እነማን ናቸው ያወጡት? በ60ው መጀመሪያ አካባቢ በአዲስ አበባ ዩኒቨርሲቲ ውስጥ የነበረው ኡዝዋ የሚባል የተማሪዎች እንቅስቃሴ መሪዎች ለአማኞች የሰጡት ስም ነው። በደንብ አውቀዋለሁኝ እኔ እዛ አካባቢ በዛ ሁኔታ ውስጥ ስለነበርኩ ማለት ነው። እና ጴንጤ ማለት የፔንቴኮስታል የሚለውን ነገር አሳጥረው ማለት ነው። ለስም ነው ያወጡት፣ ለስድብ ያወጡት ስም ነው። እስከ ዛሬ ድረስ መጠሪያ ሆኗል አይደለ? እኛ የወንጌል አማኞች ነን። እኛ ጌታችን ኢየሱስ ክርስቶስ እንደኖረው አይነት ሕይወት በየዕለቱ ለመኖር ራሳችንን የሰጠንና ወደ መንግሥተ ሰማያት፣ ወደ እግዚአብሔር መንግሥት፣ ወደማያልፈው የእግዚአብሔር መንግሥት በየዕለቱ የምንጓዝ ሰዎች ነን። የምንጓዝ ሰዎች ነን። እና ስለዚህ ይሄ ፕሮቴስታንት የሚለው ስም ከዛ አኳያ ነው ያችው ቋሚዋ ቤተ ክርስቲያን ያወጣችው። እና ያቺ ቤተ ክርስቲያን ያወጣችውንም ስም ዛሬም እንኳ እኛም ራሳችን ጴንጤ ጴንጤ የሚለውን ስም እንደ ክፉ መጠሪያ ስም ሳንወስደው ራሳችንን ለማስተዋወቅ አንዳንድ ጊዜ እኔ ጴንጤ ነኝ ብለንም የምንናገርበት ጊዜ አለ አይደል? አላደረጋችሁም? እንደዚህ እንዲህ ብለን የምንልበትም ጊዜ አለ። ስለዚህ ይሄ ፕሮቴስታንት የሚለውን ስም በ17ቱ የዛ የስደት ዘመን ሃይማኖትህ ምንድን ነው የሚል ጥያቄ በሌ የእሷ ድምፅ ለእኛ ሙዚቃ ነው። እኔ ከልቤ ነው የምናገረው። የልጆች ድምፅ ሙዚቃ ነው በቤተ ክርስቲያን ውስጥ። እና ስለዚህ አትስጊ ማለቴ ነው። በዛ በ17 የመከራ ጊዜ ሃይማኖትህ ምንድን ነው ማለትም እስልምና ወይም ኦርቶዶክስ ወይም ደግሞ ካቶሊክ ወይም ደግሞ ፕሮቴስታንት የሚለው ማለት ነው። ፕሮቴስታንት ነን ብለን የምንል እንደነበረ አስታውሳለሁኝ። ያንን ፕሮቴስታንት ነኝ እኔ ለማስመዝገብ ማለት ነው። ሳናቀው ያንን ስም ተቀብለነዋል፣ ያውጥተነው ነበር። ምንም አይደለም መቼም ሳናቀው እነዚህ ተቃዋሚዎች የእውነተኛይቱ ቤተ ክርስቲያን ተቃዋሚዎች የሚለውን ስም ለራሳችን እንደ ትልቅ ስም አድርገን ወስደን መጠቀሚያ አድርገነው እንደነበር አስታውሳለሁ። አንዳንዱም ከታሪክ አኳያ ያለን ግንዛቤ ከፍተኛ ባለመሆኑ ምክንያት ወደዛ የገባንበት ነገር ሊሆን ይችላል። እንግዲህ የካቶሊክ ቤተ ክርስቲያን ስለ ክርስትና ሲናገሩ ክርስትና እኮ እነዚህ ፕሮቴስታንቶች ከሚሉትም የበለጠ ጥልቅ ነው ብለው እስከ መናገር ድረስ እንዲሄዱም ነው ታሪክ የሚመሰክረው። እውነት ነው። ክርስትና ካቶሊኮቹም ሆኑ ኦርቶዶክሶች ከሚሉት የበለጠ ጥልቅ ነው። እኛም የወንጌል አማኞች ከምንለው የበለጠ ክርስትና ጥልቅ ነው። ለምን ጥልቅ ሆነ? ክርስቲያን ማለት ክርስቶስን መሳይ ማለት ነው። ባለቤቱን መሳይ ማለት ነው። ባለቤቱ ደግሞ እሱ ጥልቅ ነው። የእሱ ሕይወት ተቀድቶ የማያልቅ ነው። ተለክቶ የማያልቅ ነው። ሊደረስበት የማይችል ነው የእሱ ሕይወት። እውነት ነው፣ ጥልቅ ነው የእሱ ሕይወት።
የወንጌል አማኝ በአራቱም ወንጌሎች እንደተገለጠው በምስራቹ ቃል የሚኖር ነው። በምስራቹ ቃል የሚኖር ነው። ከዚህ እውነት አኳያ አንዳንድ የታሪክ ማስረጃ መናገር እፈልጋለሁኝ። እኔ በ profession አስተማሪም ስለሆንኩኝ ጥቁር ሰሌዳ ላይ ወይም ነጭ ሰሌዳ ላይ ጽሁፍ ሲቀመጥ ይህ እቺ እንዴት ተጋዳ ጽፋለች ወይ ይሄንን በጨመሩበት የሚያሰኝ ሀሳብ ስለሚመጣ ሀሳባችን ይከፈላል። እስካሁን ስንቶቻችሁ ስናገር ሀሳባችሁ በእነዚህ ቁጥሮች ላይ እንደተንጠለጠለ አላቅም። ይሄና ይሄ የሚጠፋ አይመስለኝም። ስለዚህ አስተማሪ ትምህርቱን ከመጀመሩ በፊት ጥቁር ሰሌዳውን ወይም ነጭ ሰሌዳውን ማጥራት አለበት አይደል? እና ይቅርታ ሀሳባችሁን የሚሻማ ነገር እዚህ አስቀምጬ ብዙ ብዙ ነገር ለማለት ሞከርኩኝ። በታሪክ ውስጥ ስለ አንድ ሰው ማንሳት እፈልጋለሁኝ። ይሄ ሰው ቶማስ ሊንከር ይባላል። ምናልባት ለማጥናት ብትፈልጉ ጉግል ብታደርጉ ማለት ነው። ይሄንን የተጨበጠ ታሪክ ነግሬያችሁ እንደነበረ ማስታወስ ትችላላችሁ። የእግዚአብሔር ሰዎች በስብከታቸው ታሪክ ሲናገሩ ታሪክን አጥርተው ነው መናገር ያለባቸው። ስለ ሳይንስ ሲናገሩም ስለ ሳይንሱም ደግሞ የተጨበጠ ነገር ነው መናገር ያለባቸው። ምክንያቱም ከነሱ የበለጠ የተሻለ ነገር የሚያውቅ ሰው ሊኖር ስለሚችል ስለ ወንጌል የሚመሰክሩትን ምስክርነት እንዳያኮስስበት ማለት ነው። እና ከዚህ አኳያ ይሄንን እንትን ማለት ትችላላችሁ፣ ጉግል ማድረግ ትችላላችሁ ከፈለጋችሁ። ይሄ ቶማስ ሊንከር የሚባለው ሰውዬ የንጉስ ሄነሪ ስምንተኛው ሐኪም ነበር። የንጉስ ሄነሪ ማለት የእንግሊዝ ሀገር ንጉስ የነበረው ንጉስ ሄነሪ ስምንተኛው ሐኪም ነበር። የሮያል ኮሌጅ መስራችና አስተማሪ ነበር። ኤራስመስ የሚባለውን ብዙ መጽሐፍት የጻፈ ሰው ነው፣ የታወቀ ሰው ነው። የዚያ ሰው ባልንጀራ የሆነ ሰው ነበር። እና ይሄ ሰው የግሪክና የላቲንን ቋንቋ ጠንቅቆ የሚያውቅ ሰውም ነበር። እናም በሮያል ኮሌጅ እና በኦክስፎርድ የታወቁ ከሚባሉት ምሁራን መካከል አንዱ ነበረ። ይኖርበት የነበረው ዘመን ከተሃድሶ እንቅስቃሴ በፊት ነበር። ማለት ከ1517 በፊት ነበረ የሚኖረው። እና በዚህ ዘመን የመጽሐፍ ቅዱስ ክፍል ከካህናት በስተቀር ሌሎች ሰዎች የማንበብ እድል አልነበራቸውም። ካህናት ብቻ ነበሩ የመጽሐፍ ቅዱስ ክፍል ማንበብ የሚችሉ። እና በዛን ጊዜ አንድ ካህን ጓደኛው ለዚህ ሰው አራቱን ወንጌሎች እንዲያነብ ሰጡት። ማቴዎስን፣ ማርቆስን፣ ሉቃስንና የዮሐንስ ወንጌልን ማለት ነው። እንዲያነብ ሰጥተውት አንብቦ ከጨረሰ በኋላ ለጓደኛው፣ ለካህን ጓደኛው ሲመልስ ከሚከተለው አስተያየት ጋር ነበረ የመለሰው። የሚከተለውን አስተያየት ብሎ ምንድን ነው ያለው? እነዚህ መጽሐፍት ወንጌሎች አይደሉም። እነዚህ መጽሐፍት ምን አይደሉም? ወንጌሎች አይደሉም። ወይም ደግሞ እኛ ክርስቲያኖች አይደለንም። ይህንን አስተያየት ነው ሰጥቶ መጽሐፉን የመለሰላቸው። እና እኔ ይህንን ባነበብኩበት ጊዜ ወደ ራሴን ለማየት ወደሚያስችል ሁኔታ ነው መለስ ያልኩት። እና ምን ማለቱ ነው ይሄ ሰው ብዬ ስል፣ ይሄ ሰውዬ እኮ የሚለው እኛ የምንኖረው እንደዚህ መጽሐፍት መልእክት አይደለም። ይሄ መጽሐፍና እኛ ተላልፈናል ብሎ ማለቱ ነው። ተላልፈናል። እና ይህንን ሐሳብ እንዲሁ አስቦ ማለፍ ብቻ በቂ ስላልነበር ወደ ራሴንም በዚህ ውስጥ ማየት ስለነበረብኝ፣ አሃ ይሄ ማለት እኮ ዛሬም መጽሐፍ ቅዱስ ልክ አይደለም ወይም ደግሞ እኔ ልክ አይደለሁም የሚለውን ነገር ማሰብ ብልህነት ይሆናል፣ አግባብ ያለው ነገር ይሆናል ብዬ አልኩኝ። ለምን ብትሉ መጽሐፉ የሚለውን አይነት ሕይወት እየኖርን አይደለም፣ እየኖርን አይደለም። መጽሐፉ ልክ ሳይሆን ቀርቶ ሳይሆን የመጽሐፉ ሰዎች እንደ መጽሐፉ ምንም አይሆኑ የማይኖሩ ማለት ነው። ከባድ ነው አይደለም? ደግነቱ እናንተን አይደለም አሁን ያልኩት፣ እናንተን ነው እንዴ ያልኩት? እናንተን አላልኩኝም። እኔ ከራሴ ነው የጀመርኩት። እኔ ራሴን ነው የጀመርኩት። በኋላ ያንን ተሳዳቢ ሰውዬ ደግመህ እንዳትጠራ ዘጸአት ብላችሁ እንዳትሉ ማለቴ ነው። ግን ቢሆንም እውነትን ተናግሬ ደግሜ ባልጠራ ጥሩ ነው። ባልጠራ የምናገረው ነገር እውነት ሆኖ ማለት ነው። የምናገረው ነገር ደግሞ እውነት እንደሆነ እርግጠኛ ነኝ። የጌታ ኢየሱስ ክርስቶስ ወንጌል ለሰው ልጅ ሁሉ ከእግዚአብሔር የተሰጠ የምስራች ነው። ምን እንዲሆንበት? እንዲኖርበት። ወንጌልን የተቀበለ ሰው የጌታ ኢየሱስ ክርስቶስ ተከታይ ነው ማለት እሱን መስሎ የሚኖር ነው። እሱን መስሎ ውጫዊ በሆነ ገጽታው ሳይሆን በውስጥ ማንነቱ ክርስቶስን ለብሶ የሚኖር ነው። ጌታ ኢየሱስ ክርስቶስን መስሎ የሚኖር፣ ለጌታ ለኢየሱስ ክርስቶስ ራሱን ያስገዛ ነው እና የቆመበትም ደግሞ የተደላደለ ቦታ ምን ይመስላል ብለን ስንጠይቅ፣ አንድ ጌታችን ኢየሱስ ክርስቶስ በሥጋ የተገለጸው ፍጹሙ አምላክና ሰው መሆኑን ያምናል። አዎ፣ ጌታችን የመጣበት ወደ ዓለም ወደ ሰው ታሪክ የገባበት መንገድ ማንም አልገባበትም። ከዚህ በኋላ ማንም ሊገባበት አይችልም። ብቸኛ መንገድ ነው። እንደ ጌታችን ደግሞ የሞተ እንደገናም ሕያው የሆነ የተነሳ ማንም የለም። ብቸኛ ነው። እሱ ብቸኛ ነው። ብቸኛ ነው። ስለሆነም እሱ ሰው ስለሆነ እኛን ተክቶ ሞተ። ንጹሕ የእግዚአብሔር በግ ሆኖ ስለኛ ታረደ። እሱ ደግሞ አምላክ ስለሆነ ሞትንም ድል ነስቶ ተነሳ። አሸናፊ ሆነ። አሸናፊ ጌታ። ጌታ ኢየሱስ በሥጋ የተገለጠው ፍጹሙ አምላክና ሰው መሆኑን፣ መድኃኔ ዓለም መሆኑን፣ የዓለም ቤዛ መሆኑን ይህንን እውነታ የተረዳ በዚህ ላይ የቆመ ነው ክርስቲያን። ክርስቲያን በእግዚአብሔር ፊት ተቀባይነት ያገኘውና በየዕለቱ የሚያገኘው ጌታችን ኢየሱስ ክርስቶስ በፈጸመው ተግባር ነው። እርሱ ለእኛ በሆነው ነገር ብቻ ነው። አማኝ በመንፈስ ቅዱስ ለአዲስ ሕይወት የተለየ፣ መንፈስ ቅዱስ ማደሪያው ያደረገው፣ መንፈስ ቅዱስ በልቡ ያለ የእግዚአብሔር ቤተ መቅደስ የሆነ እንደሆነ ነው መጽሐፉ የሚመሰክረው። ይህንን እውነት የተረዳ ነው አማኝ። አማኝ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት፣ ስህተት የሌለበት፣ ዘላለማዊ፣ የማይለወጥ፣ ፍጹም ስልጣን ያለው ቃል መሆኑን የሚቀበል ነው። በእኔ ላይ ስልጣን ያለው የእግዚአብሔር ቃል ነው። ፍጹም ስልጣን ያለው፣ የማይሻር፣ ሁልጊዜ ትኩስ፣ አስተማማኝ።
አማኝ በደቀ መዝሙርነት ሕይወት የሚኖር በጌታ ኢየሱስ ክርስቶስ ጌትነት ስር የሚገዛና በትጋት የሚያገለግል ነው። ደቀ መዝሙር የጌታ ኢየሱስ ክርስቶስን ዳግም ምጽአት በንቃት፣ በንጽህናና በጉጉት የሚጠብቅ ነው። አማኝ፣ ወንጌል አማኝ የጌታ ኢየሱስ ክርስቶስን ሕይወት፣ ፍቅር ከሌሎች ጋር በአምልኮና በህብረት የሚካፈል ነው። ወደዚህ በየእሁዱ ስንመጣ ወግ ለማድረስ ብቻ አይደለም የምንመጣው፣ በዓላማ ነው የምንመጣው። ሕይወታችንን ለሌሎች ለማካፈል ነው የምንመጣው። ፍቅርን ለማካፈል እንመጣለን። ተግተን ነው የምናደርገው ደግሞ ያንን ዋጋ ከፍለን ነው የምናደርገው ያንን። ብዙ እንደ እንዝርት የሚያዞር የሚያሾር ነገር ብዙ እንዳለብን አውቃለሁኝ። ግን ደግሞ ከሁሉ በላይ የሆነ ሕይወት በክርስቶስ አግኝተናል። ያን ሕይወት ከሌሎች ጋራ ነው የምጋራው። አብሬያቸው ስሆን ትኩስ እሆናለሁኝ። ለሌላው ትኩስነት ደግሞ አስተዋጽኦ አደርጋለሁኝ። ስለዚህ አማኝ የጌታ ኢየሱስ ክርስቶስን ሕይወትና ፍቅር ከሌሎች ጋር በአምልኮና በህብረት ይካፈላል። አማኝ በጌታ ኢየሱስ ክርስቶስ ባህሪ የሚያድግ እና የጌታ ኢየሱስ ክርስቶስን አዳኝነት በቃልና በኑሮ የሚመሰክር ነው። እነዚህን መሰረታዊ እውነታዎች ነው በፊታችሁ ማስቀመጥ የፈለግኩት። እነዚህ እውነታዎች ናቸው። እና ይህንን እውነታ እንደ መግቢያ ካየነው በኋላ ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም ያው ነው የሚለውን ሐሳብ በቅደም ተከተል ጥቂት ነገሮች ልላችሁ እፈልጋለሁኝ። ጌታ ኢየሱስ ክርስቶስን የሚመስል ሕይወት በየዕለቱ የምናድግበትና ለዘላለም የሚቀጥል ነው። እንደ ጌታችን ማንነት ባህሪ ማለት ነው። ለዘላለም የምንሄድበት የሚቀጥል የሚያድግ መቋረጥ የሌለበት ነው። የእኛ መንፈሳዊ ሕይወት በየዕለቱ ክርስቶስን ለመምሰል መሰራቱ ሲጓደል በሰውነታችን ውስጥ እንዳለው እና ተግባሩን ማከናወን እንዳቆመ ኩላሊት ነው የሚሆነው። በሕክምና ሙያ ውስጥ ያላችሁ ሰዎች ካላችሁ የሰውነት ክፍል እንቅስቃሴ ሁሉም የየተግባሩን ሲያደርግ ኩላሊት የሚሰራቸው ስራዎችም አሉ። ኩላሊታችን ስራውን መስራት ሲያቆምና ማስወገድ የሚገባውን ቆሻሻ ከሰውነታችን ሳያስወግድ ሲቀር መላው ሰውነታችን ይመረዛል። ዛሬም በአማኙ አቋም ምን ይሻላል በሚያሰኝ ሁኔታ ውስጥ የመገኘት ነገር የአደባባይ ምስጢር ነው አይደል? ተስፋ የሚያስቆርጥና ጨለማ ዙሪያችንን ጋርዶን እንገኛለን። ታዲያ ይህንን ይዘን እያበቡ ያሉ ደግሞ በዙሪያችን ሌሎች ነገሮች አሉ። አንዱ ክህደት ነው። ክህደት ነው። የክህደት ነገር እያበበ ለመሆኑ ልጆቻችን ከመዋለ ሕፃናት ጀምሮ የሚመገቡትን ነገር ማየት ይቻላል። የአምስተኛ ክፍል ተማሪ የስድስትና የሰባት ዓመት የ8 ዓመት ዕድሜ ያላቸው ልጆች ስለ Big Bang theory የሚማሩበት ሁኔታ እንዳለ የተረጋገጠ ነገር ነው። ስለዚህ ጨለማ በዙሪያችን እንዲህ የከበበን ከሆነ ታዲያ ክህደት ሊያብብ የሚል ጥያቄ ልንጠይቅ እንችላለን። ይሄ ብቻ አይደለም፣ ክህደት ብቻ አይደለም። የእነንተኔ ሃይማኖትስ እንዳሸን አይደሉም እንዴ? እንዳሸን አንድ ጊዜ በዚህ ዓመት መጀመሪያ ወይም ምናልባት ከ8 ከ7 ወር በፊት የታወቁ የሃይማኖት መሪ ለጉብኝት ከአውሮፓ ወደዚህ መጥተው ነበር።
ማን እንደሆኑ ማሰብ ትችላላችሁ። የታወቁት የትልቋ ቤተ ክርስቲያን መሪ እና በ Ground Zero ላይ የሃይማኖት ስርዓት ለመፈጸም ቆመው ነበረ። በ Ground Zero ላይ ኒውዮርክ ማለት ነው። አብረዋቸው የተሰለፉትን አይታችኋል በዜና መገናኛ። በዚህ በኩል እስልምናው፣ በዚህ በኩል ቡድሂስቱ እና የመሳሰሉት ማለት ነው። እንዳሸን ነው አደል? እዚህ እንዳሸን ነው ባለንበት። ስለዚህ እንዲህ የመሰለው ነገር ሊያሸንፍ ብለን ልንጠይቅ እንችላለን። ከዛም አልፈን ደግሞ የክርስትና ዘመን ተደምድሞ ወደ ታሪክ መዘክር ሊገባ ክርስትናው የሚል ጥያቄ እንድናነሳ የሚያደርጉ ነገሮች አሉ እና የምርና የእውነት ነገር ነው የምንነጋገረው። ደግሞ እንዲህ በመሰለ መልኩ ልንነጋገር የምንችልበት ጊዜም ነው። ልብ ልንለው የሚገባ መሰረታዊ ነገር፣ ቁም ነገር መያዝ ስላለብን እና ይህንን ጥያቄ ስንጠይቅ ግን ትልቁን ፍጥረት ዓለም ካለመኖር ወደ መኖር ያመጣ፣ ይሄን universe ካለመኖር ከምንም ነገር ኑር ሲለው በቃሉ ያኖረ፣ ብርሃን ይሁን በማለት ፍጥረትን ውበት ያላበሰ፣ በትንሣኤው ኃይል ሞትን ድል ነስቶ ጻድቁን ያስነሳ፣ ዛሬም በተቀደሰ መቅደሱ አለ። የእግዚአብሔር ቃል ይሄንን እውነት ይናገራል። ዕንባቆም ምዕራፍ 2:20 ላይ ሄዶ ማንበብ ይቻላል። ዛሬም ይሄ ነገሮችን በመናገር ብቻ ውብና ድንቅ አድርጎ መልክ ያላቸው አድርጎ እንዲወጡ ማድረግ የሚያስችል ስራ የሚሰራው አምላክ በማደሪያው አለ። እርሱ ሲናገር በተግባር ሲንቀሳቀስ ነገሮች ለበጎ ይለወጣሉ። በሕዝቅኤል መልእክት ትንቢተ ሕዝቅኤል ምዕራፍ 37 ላይ ታስታውሳላችሁ አይደለም? እግዚአብሔር ሕዝቅኤልን ወደ ባጥንት ወደ ተሞሉ ሸለቆዎች ይዞት ሄደ እና እነዚህ ሸለቆ ውስጥ ያሉ የደረቁ አጥንቶችን አሳየውና እነዚህ በሕይወት ይኖራሉን አለው። ሕዝቅያስ እኔ አላቅም አለ። ሕዝቅኤል እኔ አላቅም ጌታ ሆይ፣ እውነቱን ነው፣ እሱ አያቅም ይሄንን። እና እግዚአብሔር ያደረገውን ተአምር እናውቃለን። ሁልጊዜ እሱ ተአምር ይሰራል። ተአምር በመስራት እጥረት የለበትም፣ ድካም የለበትም። ብርቱ ነው እሱ፣ በጣም ብርቱ ነው። እርሱ ሲናገር እና በተግባር ሲንቀሳቀስ ነገሮች ሁሉ ለበጎ ይለወጣሉ። በፍጥረት ዓለም ውስጥ፣ በግል ሕይወት ውስጥ፣ በቤተሰብ ሕይወት ውስጥ፣ በምንኖርበት ከተማ፣ በምንኖርበት ቤተ ክርስቲያን፣ በምንኖርበት በማንኛቸውም ስፍራ ከዚህ ተመለስ የሚለው ማንም የለው። እሱ ባለስልጣን ነው። ምነው ዝም አላችሁ? ብድግ ብላችሁ እኮ ጮቤ መዝለል ነበረባችሁ። ይገባል እኮ። ምክንያቱም ይህንን የሚሰራ ጌታ፣ እውነት የሆነ ጌታ በማደሪያው አለ። የእኛ አባትና አምላክ ነው እሱ። በዚህ ሁኔታ የእኛ የክርስቲያኖች ድርሻ ታዲያ ምንድን ነው? የእኛ የአማኞች ድርሻ ምንድን ነው? ሁለት ነገሮችን ማንሳት እፈልጋለሁ። ሁለት ነገሮችን ምናልባት በእነዚህ ሁለት ነገሮች መካከል አንድ ብዬ ሀለ ልል የምችልበት እድል ሊኖር ይችላል። ግን ሁለት ነገሮችን ማንሳት እፈልጋለሁ። ሮጥ ብዬ ነው የምለው። የመጀመሪያው የእኛ ድርሻ ምንድን ነው ለሚለው ከታሪክ ለመማር ራሳችንን መስጠት ነው። ከታሪክ ለመማር ራሳችንን መስጠት ነው። ምን ብያችኋለሁ? ጌታችን ኢየሱስ ክርስቶስ ትላንትና፣ ዛሬ እስከ ዘላለም ያው ነው። የነበረ፣ ያለ፣ የሚኖር፣ የታሪክ ጀማሪ የታሪክ መሪ፣ የታሪክ ደምዳሚ። ስለዚህ ራሳችንን ከታሪክ ለመማር መስጠት እጅግ አስፈላጊና አግባብም ነው፣ አግባብ ነው። ታሪክ ያለፈ ድርጊት ምስክርም ነው። በታሪክ ውስጥ የእግዚአብሔር መሳሪያ በመሆን የሁሉን ቻይ አምላክ መገልገያ የሆኑ፣ ጨለማውን በማስወገድ ነፃነትና ሕይወት ከእግዚአብሔር እንዲመጣ ምክንያት የሆኑ፣ የሕይወት ቋጠሮ የሆነ እንቆቅልሽ እንዲፈታና ለሌሎች መዳን ምክንያት የሆኑ ሰዎች አሉ። ለዚህ ነው በቁጥር 7 ላይ ያለው ምንድን ነው? ዋኖቻችሁን፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ምን አድርጉ? አስቡ። በእምነታቸውም ምን አድርጓቸው? ምሰሏቸው፣ ምሰሏቸው። ስለዚህ በእነዚህ ሁለት ቃል ላይ ነው ተመስቼ የምናገረው ብያችኋለሁ፣ አይደለም? እና ቁጥር 7 ላይ ያለውን ሐሳብ እየወስደን እነዚህ ዋኖቻችን እነማን ናቸው? ልንመስላቸውስ የሚገባው በምንድን ነው የሚለውን ነገር ማንሳት ይቻላል። ይሄ የአንድ ሴሚስተር ወይም የአንድ ዓመት ትምህርት ሊሆን ይችላል። ግን አጠር አድርጌ አንዳንድ ነገሮች ልንገራችሁ። ዋኖቻችን እንዲህ ምክንያት የሆኑ፣ የሁሉን ቻይ አምላክ መገልገያ የሆኑ፣ ጨለማውን በማስወገድ ነፃነትና ሕይወት ከእግዚአብሔር እንዲመጣ ምክንያት የሆኑ፣ የሕይወት ቋጠሮ እንዲፈታ የእግዚአብሔር መሳሪያ የሆኑ እነማን ናቸው? እንዴትስ ሆኑ የሚለውን ነገር ስናነሳ የመጀመሪያው አብርሃም ነው። የእግዚአብሔርን ጥሪ ተቀብሎ ወደማይታወቅ ስፍራ በመታዘዝ እንደወጣው አብርሃም የእግዚአብሔርን ጥሪ፣ ና እኔ ወደማሳይህ ምድር ውጣ አለው። እኔ ወደማሳይህ፣ ወደማያውቀው ከኡር የስልጣኔ መካከል፣ የደራ ንግድ ካለበት አካባቢ፣ ከዘመድ አዝማድ መካከል እግዚአብሔር ና ውጣ አለው። ከኡር ተነስቶ ወዴት ሄደ? ወደ ካራን ሄደ። 1000 ኪሎ ሜትር ወደ ሰሜን። ከእሳት ተነስቶ፣ ካራን ማለት ቀዝቃዛ ማለት ነው። ወደ ቀዝቃዛ ቦታ ሄደ። ካራን 15 ዓመት ኖረ። ከዛ በኋላ አባቱ ሲሞት ነው ወደ ከነዓን የመጣው። ከነዓን ሲደርስ ነው ያ ከኡር ውጣ ያለው እግዚአብሔር፣ ድምፁን ያሰማው እግዚአብሔር በከነዓን የተገለጠለት። አብርሃም ከነዓን ሲገባ ነው መሰዊያ መስራት የጀመረው እና ከዛ በኋላ ነው ደግሞ የእግዚአብሔር ብርሃን የመጣለት። ይገርማችኋል። የእግዚአብሔርን ጥሪ ተቀብሎ ወደማይታወቅ ስፍራ በመታዘዝ ውጣ ሲለው፣ ውጣ ያለው ቃል ልቡን ሞልቶት ነበር። ይሄ ሰው ምን ነካው? ነካ አደረገው እንዴ የሚያሰኝ ነገር ነው ለማድረግ ዕቃውን አክቶ ሚስቱን በግመል ላይ አስቀምጦ ጉዞ የጀመረው። እና እንዲህ ቢያደርግ፣ አሁን ከመካከላችን አንድ ሰው ተነስቶ እንዲህ ቢያደርግ እከሌ ምን ነካው ብላችሁ እንደምትሉ ያለ ነገር ነው፣ ያለ ነገር ነው። ግን ልቡን የሞላው የእግዚአብሔርን ቃል፣ የእግዚአብሔር ድምፅ፣ ያንን ታዞ ነው የወጣው። እሱ ባይታዘዝ ምን ይሆን ነበር? ጌታችን ኢየሱስ ክርስቶስ አብርሃምን በስጋና በደም ተካፍሎ ነው አደል የመጣው? አደል? መግቢያ ላይ ነግሬያችኋለሁ። በስጋና በደም የአብርሃምን ዘር ተካፍሎ ነው ጌታ ኢየሱስ የመጣው፣ የእኛ አዳኝ የሆነው። ምን አይነት አስደናቂ ነገር እንደወጣ ማየት ትችላላችሁ። በጠራ ሰማይ ምድርን የሚያጠፋ ዝናብ ይመጣል ብሎ በእምነት ታዞ መርከብ እንደሰራው ኖህ። ይሄ ሽማግሌ ሲያረጁ መቼም ነገር ያመልጣቸዋል መሰለኝ። ምንም ዝናብ ሊመጣ በማይችልበት ሁኔታ ውስጥ ዝናብ ይመጣል ብሎ አሁን መርከብ ይሰራል። አዎ፣ ዝናብ መጣ፣ ዝናብ መጣ። ታይቶት ነበር። ሌሎች ማየት ያልቻሉትን አይቶ ነበር።
በባርነት በተሸጠበት ሀገር በንጽህና ሕይወት ለመኖር ራሱን ለእግዚአብሔር በመስጠት በወህኒ እንደተፈተነው ዮሴፍ በወህኒ የተፈተነ ራሱን ለንጽህና አልነካም፣ ይሄንን አይገባኝም፣ የኔ አይደለም ይሄ ብሎ ራሱን በንጽህና ለመያዝ ከመቁረጡ የተነሳ ወህኒ ፈተነው አይደል? ወህኒ ውስጥ ነው የገባው እኮ፣ ወህኒ ውስጥ ነው የገባው። 12ና 13 ዓመት ወህኒ እንደፈተነው ነው የሚታሰበው። ንጽህናን ለማክበር ንጽህና ዋጋ ያስከፍላል፣ ያስከፍላል። ግን ለብዙዎች ደግሞ መዳን መሳሪያ ሆነ ነው ታሪኩን። ለዚህ ነው በጣም ሰፊ ነው፣ እያንዳንዱ እንኳን አጥንተን ልንጨርሰው ማንችለው ያልኳችሁ። የእግዚአብሔርን ፈቃድ ለመፈጸም በሞት ወደሚፈለግበት ግብፅ ታዞ ሂድ ሲባል እንደሄደው ሙሴ ሂድ ለሕዝቤ ከግብፅ ምድር መውጣት መልእክተኛ ሁን ብሎ እግዚአብሔር ሲለው፣ እንዴ ግብፅ እኮ በሞት የሚፈለግበት ቦታ ነው። ግን ታዞ ሄደ። ታዞ በመሄዱ ነጻነት ለግብፃውያን ነጻነት ምክንያት እንደሆነ እናውቃለን። የእግዚአብሔርን ዝና ሰምታ በእምነት እንደታዘዘችው ረዓብ የኢያሪኮ ቅጥር በፈራረሰበት ጊዜ እና በውስጧ የነበሩ ሰዎች ሁሉ ባለቁበት ጊዜ ረዓብና ቤተሰቧ ብቻ ናቸው የዳኑት። ለምን? የእግዚአብሔርን ድምፅ የእግዚአብሔርን ዝና ሰምታ ለእግዚአብሔር ነገር ራሷን ስላስገዛች። የምትቆጥረው ምንም ነገር ሳይኖር ኑኃሚንን ተከትላ አምላክሽ አምላኬ ነው እንዳለችው ሩት እና ይህን እናውቃለን አይደል? እኔ ዛሬ እንኳን ባገባ ጸንሼ ልጅ ወልጄ እስከሚያድግ ድረስ ትቆያለሽ፣ ወደ ዘመዶችሽ ተመለሺ ብላ ስትላት፣ no no፣ አምላክሽ አምላኬ ነው፣ አምላክሽ አምላኬ ነው፣ አምላክሽ ሕይወቴ ነው፣ ትዳሬ ነው ብላለቻት። በእርግጥም ደግሞ እግዚአብሔር ሕይወቷ ሆነ ትዳሯም ሆነ አይደል? አይደል? የዳዊትንም አያት ወለደች አይደል? በታሪክ ውስጥ ሄደን ስንመለከት በጌታ በኢየሱስ ክርስቶስ የዘር ሐረግ ውስጥ ገባች አይደል? የዘር ሐረግ ውስጥ ነው የገባችው። ለእግዚአብሔር መበለጥ መክሰር ይመስለናል፣ በሕይወት ውስጥ ማለት ነው። ለእግዚአብሔር ራሳችንን ስንሰጥ ትርፋማነት ነው። የከበረ ነገር ነው። እጅግ የላቀ ነገር ነው። ውድ የሆነ ነገር ነው። ራሴን በራሴ አልበቀልም ብሎ በቀልን ለእግዚአብሔር እጅ የተወ ዳዊት፣ ሳኦል እሱ ባለበት በተደበቀበት ጫካ ውስጥ ወገቡን ለመፈተሽ ሲገባ ይሄው እግዚአብሔር እጅህ ላይ ጥሏል አሳዳጅህን፣ ሰይፍህን ዘርጋበት ብለው ሲሉት፣ አይ እግዚአብሔር ይግደለው እንጂ እኔ በተቀባው ላይ እጄን አላነሳም አላነሳም አለ። ምቾቱን ወደ ኋላ ጥሎ ወደ ወገኖቹ እንደመጣው ነህምያ ከጠፋሁም ልጥፋ በማለት ራሷን ለእግዚአብሔር ትድግና መሳሪያ አድርጋ እንደሰጠችው አስቴር እግዚአብሔርን ማናገር ለወር ቀርቶ ለሰዓታት እንዲቋረጥብኝ አልሻም እንዳለው ዳንኤል ነፍሴን እንደ ከንቱ ነገር እቆጥራለሁ ብሎ ራሱን እንደሰጠው ጳውሎስ ከመሳሰሉት የምንማረው ነገር ብዙ ነው። የምንማረው ከእነዚህ ሰዎች ምን እንማራለን? መታዘዝ እንማራለን። ስለ እምነት እንማራለን። ስለ ንጽህና እንማራለን። ለእግዚአብሔር ፈቃድ ለመስዋዕትነት ራስን መስጠትን እንማራለን። ከራስ ወዳድነት ነፃ መሆንን እንማራለን። በሰማነው የእግዚአብሔር ቃል ልባችን የሚታዘዝ የቀለጠብን ከልበ ደንዳናነት የወጣን የራቅን ሰዎች መሆናችንን የምናጸና ሰዎች መሆንን እንማራለን። ከምንም በላይ እግዚአብሔር የምንል ሰዎች መሆንን እንማራለን። በጸሎት ከእግዚአብሔር ጋር በጽናት መገኘት እንዳለብን፣ ለሌሎች ድህነት ራስን መስጠት፣ ለወንጌል ተልእኮ ሳያሰልሱ በተሰጠ የሕይወት አቋም መገኘትን፣ በቀልን ለእግዚአብሔር መተው የሚለውን ነገር፣ እነዚህን ወርቃማ የሆኑ ነገሮችን እንማራለን። በኖህ ዘመን እግዚአብሔር ያደረገውን ጥሪ ያልሰሙ ፍጻሜያቸው ጥፋት እንደነበረ ነው ከኖህ ታሪክ አኳያ ዘልቀን ሄደን ስንማር የምናገኘው። በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 8 ያለውን ስናነብ ደግሞ በመጨረሻው ታሪክ እንዴት እንደሚደመደም የሚናገረንን ነገር እዛ ሄደን እናገኛለን። ታሪክ በክብ መስመር የሚሽከረከር ወይም ደግሞ በደረጃ እንደተዘረጋው እስክላተር ማቋረጫ የሌለው ድግግሞሽ የሚያደርግ ነው ብለው የሚያስቡ ሰዎች አሉ። እውነታው ግን ታሪክ ጅማሬ ያለው፣ ከዚያም ተነስቶ በቀጥተኛ መስመር ወደፊት በመጓዝ ወደ ታቀደለት ከፍተኛ ግብ የሚገሰግስ ነው ታሪክ። አንድ የእግዚአብሔር ሰው እንዳሉት ያለፈ ታሪክን አለማወቅ በሕይወት አለማደግን፣ ዘወትር ሕፃን ሆኖ መገኘትን ያስከትላል ይላሉ። አሁን ያየናቸው የእግዚአብሔር ሰዎች ያለፉበትን ታሪክ ማለት ነው። ከታሪክ አኳያ ብዙ ማለት ይቻላል። ከሀገር ቤትም አንጻር በሀገራችን ውስጥ የነበሩ ነገስታት ያደረጉትን ክፉ ነገር ሳይሆን ቅቤ ተቀብቶ ላይ ላዩን ሆኖ የተጻፈ፣ ቀለም ተቀብቶ የተጻፈ እንደሆነ እናውቃለን። ግን የመጽሐፍ ቅዱስ ታሪክ ግን የጠራ ታሪክ ነው። የእግዚአብሔር ታሪክ ነው። የእግዚአብሔር ታሪክ በመጽሐፍ ቅዱስ ውስጥ የምናገኛቸው የእግዚአብሔር ሰዎች የሆኑትን ነገር ነው። የሆኑትን ነገር ነው ተገልጦ የምናገኘው። ይህንን በማወቅ አለማደግ ሕፃን ሆኖ መገኘትን ያስከትላል። ካለፈው ለመማር ባለመትጋት ዛሬ በቤተ ክርስቲያን ውስጥ ብዙ ሕፃናት አሉ። እናንተን አላልኩኝም፣ አላልኩም። ስላለፈ ሁኔታ ያለን እውቀት ትንሽ ሲሆን ባለንበት ወቅት ማድረግ የሚገባንንና ለወደፊት ጥንቃቄ ባለው መንገድ ለመዘርጋት ካለመቻላችንም በላይ ያለፈው ትውልድ ወድቆበት የነበረውን ስህተት እንደግማለን። እግራችንን አንስተን ስንራመድ የምንረግጠው ያለ ጥበብ በመሆኑ መጨረሻ የሌለው ጉድጓድ ውስጥ መውደቅም ያስከትልብናል። አንድ ወቅት አንዲት አሜሪካዊት ስለ አሜሪካ ታሪክ ተነስታ መናገር ጀመረች እና ምን አለች? እኛ አሜሪካኖች ወደ ዓለም መድረክ ላይ ከወጣን አጭር ዘመን ነው። እርግጥ ነው ወደ 200 ዓመት ገደማ ማለት ነው። ከሌላው ጋራ ሲወዳደር ታሪካቸው አጭር ነው። ስለዚህ ዛሬ በዓለም መድረክ ላይ ከሚታየው ነገር አንጻር እኛ ተጠያቂዎች አይደለንም ብላ ለማለት ሞከረች። ይህን ብላ ስትል አንድ የታሪክ ምሁር ተነስተው ምን አሉ? እናንተ አሜሪካኖች ዓይናችሁን ገልጣችሁ አውሮፓውያን የተደናቀፉበትን ነገር ከነሱ መማር ይገባችኋል ብለው አሏት። ታሪክ የዘመን ሁሉ ንጉሥ የሆነው እግዚአብሔር የዘረጋው ሂደት ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ያለውን ቃል እንድናነበው እፈልጋለሁ። በአዲሱ መደበኛ ትርጉም ግሩም፣ እዛ ላይ ያለው አገላለጥ በጣም ደስ ይለኛል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 እስቲ አንብበው።
እንግዲህ ዘላለማዊ ለሆነው ለማይሞተው ለማይታየውና ብቻውን አምላክ ለሆነው ንጉሥ ከዘላለም እስከ ዘላለም ክብርና ምስጋና ይሁን።
አሜን። ለማይሞተው፣ ለማይታየው፣ ከዘላለም እስከ ዘላለም ሕያው ሆኖ ለሚኖረው ለእግዚአብሔር ምን ይሁን? ክብር ይሁን። እሱ የታሪክ መሪ ነው። በዚህ እርግጠኛ በሆነው የእርሱ ታሪክ ሂደት ውስጥ ቦታችንን እንድናውቅ ይፈልጋል። እሱ ቦታችንን እንድናውቅ። በዚህ ልናውቃቸው የተገቡ ሁለት መሰረታዊ ነገሮች ደግሞ አሉ። የሰውዬ ሁለት ቁጥር በቃ በጣም ይወዳል ብላችሁ ትሉኝ ይሆናል። እንዳልኳችሁ አንድ ብዬ ሀ ለ እላለሁ ብያለሁ። ቃል አስገብቻችኋለሁ እኮ ቅድም። ደከማችሁ እንዴ? ቃል አስገብቻችኋለሁ። እነዚህ ሁለት ነገሮች ለይተን ከተረዳን በታሪክ ሂደት ውስጥ የትም ወድቀን ወይም ጠፍተን አንቀርም። ሀ የታሪክ ሁሉ ግብ የእግዚአብሔር ክብር መሆኑን መገንዘብ። የታሪክ ሁሉ ግብ ምንድን ነው? እሱ የታሪክ ሁሉ ግብ የእግዚአብሔር ክብር መሆኑን መገንዘብ። ለ ወደዚህ የታሪክ ግብ መድረሻው የእግዚአብሔር ጸጋ መሆኑን መረዳት ነው። ሰው በእግዚአብሔር አምሳል ነው የተፈጠረው። እውነተኛ ትርጉም የሚያገኘው በፈጣሪው ነው። ሰው የእግዚአብሔር የዘወትር ዓላማው በእርሱ ክብር የተሞሉና ለእርሱ ክብር የሚኖሩ ሰዎች ሆነን እንድንገኝ ነው። የሮሜ መልእክት ምዕራፍ 11 ቁጥር 36ን ሄዶ ማንበብ ይቻላል አይደለም? ሁሉ በእርሱ ለእርሱ ለክብሩ ተፈጠረ፣ ለእርሱ ለዘላለም ክብር ይሁን የሚል ቃል እናነባለን። ሁሉ በእርሱ። እግዚአብሔር የመልካም ነገር ሁሉ ምንጭ ነው። ፍጥረት ዓለም ወደ መኖር የመጣው በእርሱ ነው። ስለሆነም በዙሪያችን ያለው ፍጥረት ዓለም ባለቤት እግዚአብሔር ነው። የሚታዩትና የማይታዩት፣ አለቅነት ቢሆን፣ ስልጣናት ቢሆን፣ ያለውም ቢሆን የሚመጣውም በእርሱ ነው ወደ መኖር የመጣው። እርሱ ነው አጋጥሞ ደግሞ በሕይወት የሚያኖረው። በቆላስያስ መልእክት ምዕራፍ 1 ከቁጥር 16 እስከ 17 ያለውን ማንበብ እንችላለን። የሁሉ ነገር መነሻ እግዚአብሔር እንደሆነ መደምደሚያውም እርሱ ነው። ሀ ይህንን ማወቅ ማለት ነው የትም ጠፍቶ ላለመቅረት ወሳኝ የሆነ መደላደያ ነው፣ መቆሚያ ነው። ለ ወደ ክብሩ መድረሻው መንገድ ጸጋው ነው ብያችኋለሁ። ወንጌል የሚናገረው ስለዚህ ጸጋ ነው። ጌታ ኢየሱስ ክርስቶስ የታሪክ ሂደት እምብርት ነው። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ያው ነው። እሱ የታሪክ ሂደት እምብርት ነው። ዋናው ሙሽራ ነው እሱ። ጌታ ኢየሱስ ክርስቶስ ለእኛ የተሰጠ ጸጋ ነው። የጌታ ኢየሱስ ክርስቶስ የመስቀል ሞትና ትንሣኤው የእግዚአብሔርን ጸጋ መቀበያ ብቸኛ መንገድ ነው። የእግዚአብሔር ተአምር የሚገለጠው በእኛ ሃይማኖተኝነትና መልካምነት ሳይሆን በጌታ በኢየሱስ ክርስቶስ ደም ነው። እርሱ ለእኛ በከፈለው መስዋዕትነት ነው። የእግዚአብሔር ኃይል የሚቀዳው ከአንድ ምንጭ ብቻ ነው። ይህም ከቀራንዮው የጌታ ኢየሱስ ክርስቶስ መስቀል ስር ነው። በእኛ ምትክ ከሞተልንና በትንሣኤው ኃይል ከተነሳው ከጌታ ኢየሱስ ክርስቶስ ጋር በሚኖረን ኅብረት ነው ይቅርታው፣ ድህነት፣ መንግሥተ ሰማያት፣ የዘላለም ሕይወት እና መልካም የሆነው ነገር ሁሉ ጸጋ ለእኛ የተሰጠው። ቅድም ላነሳላችሁ እንደሞከርኩት ማለት ነው። ድህነት የእግዚአብሔር መንግሥት የመቀበል፣ በአዲስ ልደት ውስጥ የመግባት፣ ከእግዚአብሔር ጋራ በመንፈሳችን ሕያው ሆነን ኅብረት የማድረግ፣ የእግዚአብሔር ቤተሰብ ልጆች ሆነን መወለድ የምንችልበት ማለት ነው። ድህነት የሚለው ድህነት በመንፈስ ቅዱስ መሞላት፣ የመንፈስ ቅዱስ ማደሪያ ቤተ መቅደስ መሆን እና ደግሞ ምን ቅድስና ለእግዚአብሔር በግንባራችን ላይ ቅድስና ለእግዚአብሔር የሚለውን ነገር ለማጽናት የምንችለው ቅድስና ለእግዚአብሔር የሚለውን ነገር እና ይሄ ብቻ አይደለም። ምን የሚለው የእግዚአብሔር የአምላካችን እጅ ከኛ ጋር ከመሆኑ የተነሳ በስጋ በስሜት እና በመንፈስ ወይም በመንፈስ በስሜት እና በስጋ ባሉ ችግሮች አኳያ ለሰዎች የሕይወት ፈውስ ምክንያት የምንሆነው እና ይሄ ብቻ አይደለም። በጉጉትና በናፍቆት ልባችን ንጉሱን ጌታችን ኢየሱስ ክርስቶስን ለመጠበቅ ተግተን ለመጠበቅ ዳግም መመለሱን ለመጠበቅ ማራናታ ብለን ለማለት የምንችለው ይህንን የመሰለውን ጸጋ የምንቀበልበት ሕይወት ማለት ነው። ይህም ተጨንቀን ተጠበን ሳይሆን እንደምንተነፍሰው አየር። መቼም አየር በመተንፈስ አኳያ ሰዎች አየር ለመተንፈስ የማያስችል በሽታ እስካልያዛቸው ድረስ በነጻነት ነው አይደል? ለአየር ይከፈላል እንዴ? ቢከፈልማ በቃ በጣም አስቸጋሪ ነው የሚሆነው አይደል? አስቸጋሪ ነው። እንደምንተነፍሰው አየር በነፃ የተሰጠን ነው። ይሄ ባለጸግነት እጅግ ከፍ ያለ ባለጸግነት፣ ግሩም ድንቅ የሆነ ባለጸግነት ማለት ነው። እግዚአብሔር በነፃ ነው ይህንን ጸጋ የሰጠን፣ ሕይወት የሰጠን። ሕይወት የሰጠን እርሱ ነው። በየደቂቃው በሕይወት ያለነውም በእርሱ ነው። ያለን ነገር ሁሉ ደግሞ ከእርሱ የተሰጠን ነው። አሁንም ለእኛ ብዙ አለው። የእርሱ ጸጋ በሕይወታችን ዓላማ ያለን ሰዎችም አድርጎናል፣ ያደርገንማል። እግዚአብሔር ደስታችን እንዲጓደል አይፈልግም። ምግብና በትዳር ውስጥ እንዳለው የጋብቻ ኅብረት ደስታችንና እርካታችን አጭር እንዲሆን አይፈልግም በጭራሽ። ደስታችን ፍጹም ሆኖ በእርሱ ደስታ ሁልጊዜ እንድንገኝ ይፈልጋል። በእርሱ ዕቅድ ውስጥ ቦታ አለን። እግዚአብሔር እኛ ከምንገምተው በላይ ለሕይወታችን ዓላማ አለው። ዓላማ አለው። ከምንገምተው በላይ ለሕይወታችን ዓላማ አለው። እንግዲህ ይሄ አንድ ብዬ ያልኳችሁን ነገር የሚያሳስበን ጉዳይ ነው። ሁለት ልበል፣ ምናልባት ሁለትን አጠር አደርገዋለሁ። ይህ መቀመጫችሁ እየደከመው ነው አይደል? ሁለተኛውን አሳጥረዋለሁ፣ ግድ የለም። ሁለተኛው የሚለው ሐሳብ እንዲህ ነው። ወደፊት ለመዘርጋት ወሳኙ አስቀድሞ ወደኋላ መመልከት ነው። ምን ማለት ነው? ስልጣኔ ወደፊት እንጂ ወደኋላ መመልከት ነው እንዴ? ወደኋላማ ያው ያለፈ ጊዜ ያለፈበት ነገር አይነት ነገር አለ አይደል? ያለፈውን ነገር መመልከት እንዴት ትላለህ? ወደኋላ መመልከት እንዴት ትላለህ? ይሄ ከዘመኑ ወይም ከሰው ሰዋዊ ከሆነው አስተሳሰብ የተለየ ነው። ይሄ ቤተ ክርስቲያን በመጀመሪያ ወደ ኋላ ስትመለከት ወደፊት ለመዘርጋት የተሻለ ይሆንላታል። ይህን ቤተ ክርስቲያን ሲል በጥቅሉ ሁላችን ማለት እንጂ እያንዳንዳችን ማለት ነው። ወደ ኋላ መመልከት ስንል ወደ ታሪካዊ ክንውን ወይም ወደ ዘመን እንመልከት የሚል ጥሪ አይደለም ጨርሶ። ይሄ ጥሪ ወይም ይሄ ሐሳብ የሚያስገነዝበው ነገር ምንድን ነው ብትሉ ወደ ታሪክ ባለቤት ወደ ታሪክ ጌታ እንመልከት። ወደማ ወደማይሞተው ለዘላለም ወደሚኖረው ወደ ከበረውና ወደ ተባረከው ወደ ጌታ ወደ ኢየሱስ ክርስቶስ እንመልከት የሚል ጥሪ ነው። ፊታችንን ከማንኛውም ጣዖት ወደ ጌታ መለስ ማድረግና እሱ ላይ ዓይናችንን መትከል እንዳለብን የሚያስገነዝብ ነው። ምን ይሄ ሰውዬ እንደ ዝም ብሎ ነው ወደ ጣዖት ይላል። ጣዖት ደግሞ የተረሳ አይደለም እንዴ? አሄ ብዙ ጣዖታት እኮ አሉ ዛሬ። ትላንትና ማታ ወደ መድረክ ስወጣ ሞባይሌን ትቼ ወጣሁ አልኩኝ። ዳኒ አይደለም እንደዛ ነው ያልኩት አይደል? ዛሬ ትቼ አልወጣሁኝም። ያለዚህ የሚኖር አለ? ለአንድ አፍታም እንኳ ይቺ እንድትለየን እንፈልጋለን። ልባችን እዚች ላይ እንደተንጠለጠለች በእውነት በዚች ላይ ልባችን መቼም የትኛውም ጉድጓድ ውስጥ ብትገባ እቺ ታገኘናለች አይደል? እና እችን የመሰሉ ብዙ ነገሮች አሉ። ልባችን ምን የሆኑባት የተንጠለጠሉባት። አሁንም እዚህ ጋር ልናገርና በአንድ በኩል በጣም ደስ ያለኝ ነገር አለ። የመጀመሪያ ልጄ ወደዚህ ለመምጣት አንድ ሁለት ጊዜ ሞክራ ነበረ እና ፋይል ስላደረግኩኝ ለሷ ያ አሜሪካን ኤምባሲ ስትገባ ያ ነው ብልጭ የሚለው። ስለዚህ ጊዜው ደርሶ ነው መሄድ ያለብሽ እንጂ ቪዛ አንሰጥሽም ይሏታል። እና አሁን ባለ የዛሬ 2 ሳምንት ቀጠሮ ነበራት። ማክሰኞ 2 ሳምንቱ ይሆናታል። እና ከዛ በፊት ፎርም መሙላት ነበረባት። እና ፎርም ለመሙላት ስትነሳ አጎቷ ከዚህ ከአሜሪካ እዛ ሄዶ ነበር። 40 ዓመት እዚህ የኖረ ነው አጎቷ። ለእኛና ለቤተሰቦቻችን ወደዚህ ለመምጣት ምክንያት የሆነን ነው። እና ከዛ ልሞላ ነው ለመሄድ ብላ ስትለው አይ ገንዘብ ተርፎሽ በገንዘብ ለመጫወት ካልሆነ በስተቀር አይሰጡሽም አላት። ያውቀዋል፣ in and out ማለት ነው። አይሰጡሽም፣ ግን በገንዘብ ለመጫወት ከፈለግሽ ያንን አድርጊ ብሎ አላት። እና ይህንን ስላ ያነሳችውን እስክሪብቶና ወረቀት